ውድ የቻናሌ ተከታታዮች፣ ዛሬ ያመጣሁላችሁ ቪዲዮ የእናንተን ጭንቅላት ይፈትናል ብዬ የገመትኩትን ቪዲዮ ነው። እስከ መጨረሻ ቪዲዮ ድረስ ተከታተሉኝ። ለቻናሌ አዲስ የሆናችሁ ሰዎች subscribe ማድረጋችሁን እንዳትረሱ። አሁን ወደ ቪዲዮ እንሂድ። የመጀመሪያው ጥያቄ የሚሆነው እዚህ ጋር እንደምትመለከቱት አምስት ሰዎች አሉ። ከአምስት ሰዎች መካከል አንዱ ደግሞ ወንጀለኛ ነው። ከእስር ቤት አምልጦ ነው የወጣው ማለት ነው። እናም እስኪ ከምስሉ በመነሳት እዚህ ጋር እንደምትመለከቱት ማን ወንጀለኛ እንደሆነ ተመልክታችሁ ንገሩኝ። 15 ሰከንድ አላችሁ። እሺ፣ እንደገመታችሁ ተስፋ አደርጋለሁ። መልሱ ግን የሚሆነው እዚህ ጋር እንደምትመለከቱት መሀል ላይ ያለው ሰውዬ ነው። ምክንያቱም እጁ ላይ ካቴና አድርጓል ማለት ነው። ስለዚህ መሀል ላይ ያለው ሰውዬ ነው ማለት ነው። ለቻናል አዲስ የሆናችሁ ሰዎች subscribe አድርጉ። ወደ ቀጣዩ ጥያቄ እንሂድ። ቶም ከእንቅልፉ ሲነሳ በአንድ እስር ቤት ውስጥ ታስሯል እና ከዚህ እስር ቤት ካላመለጠ ደግሞ ከጎኑ በ5 ደቂቃ ውስጥ የሚፈነዳ ቦምብ አለ። እና ማምለጥ የሚችለው ደግሞ ከሶስት በሮች ውስጥ በአንድ በር ነው። የመጀመሪያው በር የሚሆነው ጭራቅ አለ። በሁለተኛው በር ደግሞ 25 ጫማ ከፍታ ያለው ነበልባል አለ። በሶስተኛው በር ደግሞ አደገኛ መርዝ አለ። እና ከሶስቱ በር እናንተ ብትሆኑ በየትኛው በር ታመልጣላችሁ? 15 ሰከንድ አላችሁ። እናም መልሱ የሚሆነው በመጀመሪያው በር ነው። ምክንያቱም የተሰጠውን ቦምብ ጭራቁ ላይ በመወርወር ሲፈነዳና ጭራቁ በሚሞትበት ጊዜ ማምለጥ ይችላል ማለት ነው። ወደ ቀጣዩ ጥያቄ እንሂድ። ውድ የቻናሌ ተከታታዮች፣ ቀጣዩ ጥያቄ ደግሞ የሚሆነው እዚህ ጋር እንደምትመለከቱት አራት ሰዎች አሉ። ከአራቱ ሰዎች መካከል ደግሞ አንዱ ከእስር ቤት አምልጧል ማለት ነው። እናም እዚህ ጋር እንደምትመለከቱት ከምስሉ በመነሳት ከአራቱ ማን ሌባ፣ ማን ከእስር ቤት እንዳመለጠ ገምቱ። 15 ሰከንድ አላችሁ። እሺ፣ እንደገመታችሁ ተስፋ አደርጋለሁ። መልሱ ግን የሚሆነው መጀመሪያ ላይ ያለችው ሴት የለበሰችው ኮፍያ ከእስር ቤት እንዳመለጠች ያስታውቃል ማለት ነው። ለቻናሌ አዲስ የሆናችሁ ሰዎች subscribe አድርጉ። ስለተከታተላችሁኝ አመሰግናለሁ።